ጠቅላይ ሚኒስትር አብይ አህመድ በድሬዳዋ ተገኝተዋል። በአረንጓዴ አሻራ ማጠቃለያ ላይም መልእክታቸውን አስተላልፈዋል። የመንግስት ኮሚኒኬሽን አገልግሎትም በዚሁ ዙሪያ መግለጫ ሰጥቷል። የግብፅ አዲሱ ዘመቻ፣ የሩሲያ ማስጠንቀቂያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮችን እንዳስሳለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን አረፍዳችኋል? ይህ የሐሳብ ሜዳ የምንተባለ አጫጭር መረጃ ማቀበያ ሜዳችን ነው። በመግቢያችን ላይም በዛሬው ጥንቅራችን የያዝናቸውን አበይት የዜና ርዕሶች አንስተንላችኋል። ዛሬ ከያዝናቸው መረጃዎች መካከል የጠቅላይ ሚኒስትር አብይ አህመድ በአረንጓዴ አሻራ ማጠቃለያ መርሃ ግብር ላይ በድሬዳዋ መገኘታቸውን ዋነኛው ጉዳያችን ነው። ጠቅላይ ሚኒስትር አብይ አህመድ ትላንት አመሻሹን ሐረር መግባታቸው የሚዘነጋ አይደለም። በሐረርም እንዲሁ የአረንጓዴ አሻራ መርሃ ግብርን አከናውነው ዛሬ ማለዳ ድሬዳዋ ገብተዋል። በድሬዳዋም የድሬዳዋ የነፃ የንግድ ቀጠናንም እንዲሁ መርቀው ከፍተዋል። ከነዚህ ጉዳዮች ጋር በተያያዘም ዛሬ ማለዳ በሰውየው ገጻችን ያሰፈርናትን ጽሑፍ እንዲቻ ደወሳችኋለሁ። ካልታወቀውና ከሌለው የሰውየው ህመም ይልቅ የሟርተኛውና የግብፅ ህመም መመሳሰል ግርም ይላል። የማይድን ደዌ፣ የሚያውር በሽታ፣ ጤናው እንኳን ባይሆንላቸው የተገለጠበትን ጊዜ እንኳን ማስተዋል የተሳናቸው አሳዛኞችም ናቸው። ስራውን ሲጨርስና ስራውን ሲጀምሩ በዚህ ደረጃ መለያየት አሳዛኝም ነው። ለማንኛውም ሰውየው ኢትዮጵያን ከመስበክ ተሻግሮ ከአፋዊ ንግድ ተላቆ እያረነጎዳት በአረንጓዴውም እየሳላት እያለማት እያረሰረሳት በተግባር ተገልጧል። እየገሰገሰም ነው። አንተ ዝም ብለህ ገስግስ። የቻሉና የጎበዙት ይከተላሉ፣ ጥግ የቆሙም ያያሉ፣ የሚታዘቡትም ይመሰክራሉ፣ የተንሳፈፉትም ያው ስራቸው ነውና ተንሳፈው ይቀራሉ፣ ይጠራሉ ትላለች። አሁን እንግዲህ ጠቅላይ ሚኒስትር አብይ አህመድ ባለፉት 4 ዓመታት ወደ ስልጣን ከመጡባቸው ጊዜያቶች አንስቶ በዚህ በአረንጓዴ አሻራ ልማት እንግዲህ በርካታ ስራዎችን እየሰሩ ነው። ይህ የአረንጓዴ አሻራ ስራ እንዲሁ በዋዛና በፈዛዛ የሚታለፍ አይደለም። ሰሞኑን አውሮፓን እያመሰ ያለው ድርቅ እንኳን አንዱ ማሳያ ነው። እንዲሁም በኢትዮጵያ ውስጥ እየሸሹ የነበሩት እንደ አቢጃታና እንደ ሐረማያ ያሉ ሐይቆችንም ወደ ቦታቸው የመለሰ፣ አዲስ አበባንም እንዲሁ መዲናዋን አረንጓዴ ያደረገ፣ ኢትዮጵያንም እንዲሁ መንገዶቿን አረንጓዴ ያላበሰ፣ የአየር ንብረቷንም ክረምቷንም እንዲሁ እጅግ በጣም በሚገርም ሁኔታ ለውጥን ያሳየ ነው። እንዲሁም በአዲስ አበባ ተከታትሎ የጣለውን በረዶ የተመለከቱ ወይ አዲስ አበባ ወይ አራዳ ሆይ፣ አራዳው ሲገርመን ካናዳ ሆንሽ ወይ ብለውም ተቀኝተውላታል። ይህ የአረንጓዴ አሻራ ልማት ከፍተኛ ስራዎችን እያሳየ ያለና ለውጦቹም በይፋ የሚታዩ ስለሆኑ እኛም እንደ ሐሳብ ሜዳ እጅ እንነሳለን እያልን ወደ ዕለቱ አበይት ዘገባዎቻችን እናልፋለን። አብይ አህመድ ስንት ነው ስንልም ሩጫቸውንና እንዲሁም ደግሞ ልፋታቸውን የያዝንበትን ጥንክር ወደ በኋላ ላይ ወደ እናንተ እንደምናደርስ ከወዲሁ እንገልጻለን። አብራችሁን ቆዩ። ኢትዮጵያ በአረንጓዴ አሻራና በህዳሴው ግድብ ያስገኘችው ውጤት ብልጽግናን እንደምናሳካ ያሳዩ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአራተኛው የአረንጓዴ አሻራ ማጠቃለያ ላይ ተገኝተው ባስተላለፉት መልእክት ኢትዮጵያ በአረንጓዴ አሻራና በህዳሴው ግድብ ያስገኘችው ውጤት ብልጽግናን እንደምናሳካ ያሳዩ ናቸው ሲሉ ነው የተናገሩት። የብልጽግና መሰረትም እየተጣለ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። የኢትዮጵያን ልማትና እድገት የማይፈልጉ ከልማት ስራችን አያቆሙንም ያሉት ጠቅላይ ሚኒስትሩ የኢትዮጵያን ብልጽግና ለማረጋገጥ ሁለንተናዊ ጥረት እያደረግን እንገኛለን። በቀጣይ የአረንጓዴ አሻራ መርሃ ግብር ለገበያ በሚውሉ ችግኞችና ጥራት ላይ በማተኮር ስንዴ ብቻ ሳይሆን ወይንና ሌሎች ምርቶች በስፋት ለውጭ ገበያ ማቅረብ እንችላለን ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከዚህ ጉዳይ ጋር በተያያዘም በድሬዳዋ የሚገኙት ጠቅላይ ሚኒስትር አብይ አህመድ የድሬዳዋ ነፃ የንግድ ቀጠናን መርቀው ከፍተዋል።
የአረንጓዴ አሻራ ስኬት ሀገራችን ድንቅ ስራ መስራት እንደምትችል ትልቅ ማሳያ መሆኑን የመንግስት ኮሚኒኬሽን አገልግሎት ገልጿል። የመንግስት ኮሚኒኬሽን ያወጣውን መግለጫ እንደሚከተለው አደርሳችኋለሁ። የአረንጓዴ አሻራ ፕሮጀክት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በ2011 ዓ.ም በይፋ ሲጀመር ለ4 ተከታታይ ዓመታት 20 ቢሊዮን ችግኞችን ለመትከል የተጀመረ ሀገራዊ ፕሮጀክት ነበር። በዚህም መሰረት የአረንጓዴ አሻራ ችግኝ ተከላው ከተጀመረበት ከ2011 ዓ.ም ጀምሮ በሀገራችን በቢሊዮን የሚቆጠሩ የዛፍ ችግኞች ተተክሏል። ባለፉት 3 ተከታታይ ዓመታት ብቻ 18 ቢሊዮን ችግኞች ተተክለዋል። በተያዘው የክረምት ወቅት ደግሞ አሻራችን ለትውልዳችን በሚል መሪ ቃል 6 ቢሊዮን ችግኞች ለመትከል ታቅዶ እስካሁን ብቻ ከ6.2 ቢሊዮን ችግኞች በላይ ማህበረሰቡን በማስተባበር ተተክለዋል። በያዝነው ክረምት በአረንጓዴ አሻራ መርሃ ግብር የህብረተሰቡ ተሳትፎ እየጨመረ የመጣ ሲሆን በዚህም 29.46 ሚሊዮን ሰዎች ተሳትፈዋል። በአጠቃላይ እስካሁን ድረስ ከ24 ቢሊዮን 2 ሚሊዮን ችግኞች በላይ ተተክለዋል። በዚህ የመጀመሪያው ዙር የመጨረሻ ዓመት ከተቀመጠው 20 ቢሊዮን ሀገራዊ ግብ በላይ ተጨማሪ 4 ቢሊዮን ችግኝ ተተክሏል። ይህ በአይነቱ የመጀመሪያ የሆነው ፕሮጀክት ከኢኮኖሚያዊና ስነ ምህዳራዊ ጠቀሜታውም በላይ ያቀድነውን መጨረስ የምንችል የመቻል አቅማችንን የሚያሳይ ታላቅ ሀገራዊ ድል ነው። ይህ ስኬት ሀገራችን በድርቅ ብቻ የምትታወስ ሀገር ሳትሆን ቢሊዮን ችግኞችን በመትከል ድንቅ ውጤት ማስመዝገብ የምትችል መሆኗን ለዓለም የሚያረጋግጥም ጭምር ነው። የፕሮጀክቱ ዓላማ የደንን መመናመን አደጋን ለመግታት፣ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋም፣ የሚገነቡ ትላልቅ ግድቦችን ከደለል ለመታደግ፣ የተፋሰስና ደን ልማትን ለማረጋገጥ። በዚሁም መሰረት ላለፉት 3 የክረምት ወቅቶች በተከናወኑ የአረንጓዴ አሻራ መርሃ ግብሮች ዘርፈ ብዙ ኢኮኖሚያዊና ስነ ምህዳራዊ ጠቀሜታዎች ተገኝተዋል። ላብነትም በ2013 ዓ.ም በተደረገው ጥናት የኢትዮጵያ የደን ሽፋን 17% ደርሷል። እየተከናወነ ባለው የአረንጓዴ አሻራ ልማት ዛፎችን ከመትከል ባሻገር ለምግብነት የሚውሉ የአትክልትና ፍራፍሬ ችግኞችን በማልማት በምግብ ዋስትና ራሳችንን የመቻል አቅማችንንም ማሳደግ ተችሏል። በአረንጓዴ አሻራ መርሃ ግብሩ ወንዞችና ምንጮችን በማጎልበት የመጋ የመስኖ ልማትን ማስፋፋትና የተፋሰስ ልማት በየአካባቢው እንዲስፋፋ ምቹ ሁኔታን መፍጠር ተጀምሯል። የአካባቢ መራቆትንና የአፈር መሸርሸር መጠንንም በከፍተኛ ሁኔታ ለመቀነስ የሚያስችል ድንቅ ፕሮጀክት መሆኑ አያጠያይቅም። በአነስተኛ መሬት ላይ ጥምር ግብርናን በማስፋፋት ከሀገር ውስጥ በተጨማሪ ለውጭ ገበያ የሚውሉ አትክልትና ፍራፍሬዎችን አምርቶ በመላክ የውጭ ምንዛሬ ማግኘት ተጀምሯል። የህዳሴ ግድብን ጨምሮ ሌሎች ወንዞቻችን በደለል እንዳይሞሉም የአረንጓዴ አሻራ ልማቱ ከፍተኛ አስተዋጽኦን ያበረክታል። በተጨማሪም በመላው ሀገሪቱ ባሉ 120 ሺህ የችግኝ ጣቢያዎች አማካኝነት በርካታ የስራ ዕድል ተፈጥሯል። ከሁሉም በላይ የአረንጓዴ አሻራ መርሃ ግብሩ የማህበረሰቡን ዛፍ የመትከል ባህል እንዲጨምር አድርጓል። የተለያዩ መሪ ቃሎችን በመጠቀም ሰፊ የህዝብ ንቅናቄዎችም ተደርገዋል። በዚህ መርሃ ግብር አማካኝነት ችግኝ በዘመቻ መትከል ብቻ ሳይሆን ተንከባክቦ ማሳደግና ለውጤት ማብቃት ትኩረት የሚሻ ጉዳይ እንደሆነ ግንዛቤን ማስፋት ተችሏል። የሀገር ኩራት የሆነው የአረንጓዴ አሻራ ፕሮጀክት የተቀመጠውን 20 ቢሊዮን ችግኝ የመትከል ግብ መምታት ብቻም ሳይሆን ካቀድነውም አልፎ ከ24 ቢሊዮን በላይ ችግኝ እንድንተክል ብርድና ዝናብ ሳይበግራቸው የራሳቸውን አሻራ ያኖሩትን ሁሉ ኢትዮጵያ ታመሰግናለች። በቀጣይ ለተተከሉት ችግኞች አስፈላጊውን እንክብካቤ በማድረግ ሀገራዊ ግቦቻችን እንዲሳኩ ሁሉም የድርሻውን እንዲወጣ መንግስት ጥሪውን ያቀርባል። የመንግስት ኮሚኒኬሽን አገልግሎት ሚኒስቴር። የካይሮ አዲስ ጸረ ኢትዮጵያዊ ፕሮጀክት ግብጽ በአፍሪካዊ ወጣቶችና ጋዜጠኞች የኢትዮጵያን ጉዳይ የማራገብ አህጉር አቀፍ ዘመቻ። ግብጽ ለዲጂታል ፕሮፓጋንዳ ዓላማ በተፋሰሱ ሀገራት የተለያዩ ቋንቋዎች የሚሰራጩ የራዲዮ ጣቢያዎች የመክፈት ስራዎችን ባሳለፍነው ዓመት መጀመሪያ የምናስታውሰው ነው። በዚህ ዓመት ከወሰደችው እርምጃ ውስጥ ዋነኛ የሚባለው የሀገሪቱን የሚዲያ ጥናትና ስልጠና ኢንስቲትዩት በግብጽ ጠቅላይ ፍርድ ቤት ስር ማድረግ ነበር። ይህን Center of Training and Media Studies በአዲሱ ተጠሪ ተቋም ስር ይሆን ዘንድ የአልሲሲ ትዕዛዝ ሲሆን አቅጣጫውን በይፋ የሰጡት ደግሞ የግብፁ ጠቅላይ ሚኒስትር ናቸው። ጊዜውም በ2022 እንደ አውሮፓውያን አቆጣጠር። ይህን ተከትሎም ግብጽ በአፍሪካ ትልቁ ነው የተባለውን አህጉራዊ የጋዜጠኝነት ስልጠና በይፋ ልትከፍት እንደሆነ ሰምተናል። የግብጽ የውጭ ጉዳይ ሚኒስትር ሳሜ ሽኩሪና የግብጽ ጠቅላይ ፍርድ ቤት ሊቀመንበር ካራም ጃብር ይከፍቱታልም ተብሏል። በሚዲያና ፖለቲካዊ ጉዳዮች፣ የግብጽ አንገብጋቢ ጉዳዮች በተባሉ ጉዳዮች ዙሪያ አውደ ጥናቶችም የሚካሄዱበት ነው። ሲደረጉ እንጂ በሽፍንፍን መግለጫቸው በውል ያልተጠቆሙ ድብቅ አጀንዳዎችም እንደተጠበቁ ሆነው በሰማነው ደረጃ በራሱ በዋነኝነት የግብፅን የናይል ጥቅምና አፍሪካዊ ዲፕሎማሲ የግጭት ትርክት የሚሉ አጀንዳዎችን ጨምሮ ተከታዮቹ የተካተቱበትም ይሆናል። በካይሮና ካርቱም መካከል የጋራ የሚዲያና የፕሬስ ራዕይ መንደፍ፣ ማህበራዊ ሚዲያ በመገናኛ ብዙሃን ላይ ስላለው ተጽዕኖ፣ በማህበራዊ ሚዲያና መገናኛ ብዙሃን እንዴት መዋጋት እንደሚቻል፣ ግብጽ በናይል ወንዝና በተፋሰሱ ሀገራት ላይ የሚኖራትን የውጭ ጉዳይ ፖሊሲና ጥቅም እንዴት ማስረጽ እንደምትችል፣ አመፅና ግጭት ባለባቸው ቦታዎች ትርክትን እንዴት ማስኬድ እንደሚቻል የሚደረግ የውይይት መድረክ፣ በአፍሪካ የውሃ ሀብቶችና የጎርፍ ስጋቶች ዙሪያ የዲጂታል ኃይሎች በዓለም አቀፍ ግንኙነትና ዲፕሎማሲ እንዲሁም በብሔራዊ ስልጠናና ደህንነት ላይ የሚኖራቸውን ሚና የተመለከተ። በዚህ የስልጠና መርሃ ግብር ሰልጣኞች ከበርካታ ግብፃዊና ዓለም አቀፍ ከሆኑ ባለሙያዎች፣ ምሁራንና የግብፅ ሚዲያ መሪዎች ጋር ይገናኛሉ። የጥንቷና የአሁኗ ግብፅ ሐውልቶቿ በርካታ ውይይቶችና ትምህርታዊ ብሎም የመዝናኛ ጉብኝቶችንም ያካተተ ነው። በአፍሪካ ደረጃ ትልቁ የተባለው የስልጠና መርሃ ግብር የሚከተለውንም ይመስላል። የአፍሪካን ሚዲያ ስልጠና፣ The African Media Training፣ ለሱዳን በሚገኙ የሚዲያ ባለሙያዎች specialized የተደረጉ 10 የስልጠና ኮርሶች ለ4 ሳምንታት፣ ለወጣት አፍሪካውያን ለ3 ሳምንታት የሚሰጠው ስልጠና። በመቀጠልም ለእንግሊዝኛ ተናጋሪ አፍሪካዊ ብሮድካስተሮች መሰረታዊ ኮርስ ሲሆን ለ4 ሳምንታት የሚቆየው ስልጠና። በመቀጠልም specialized የእንግሊዝኛ ኮርስ communication technology ስልጠናዎች፣ ለደቡብ ሱዳን ጋዜጠኞች በልዩነት የተዘጋጀው ስልጠና፣ ለፈረንሳይኛ ተናጋሪ አፍሪካውያን ጋዜጠኞች የመሰረታዊ ስልጠና፣ ለአረብኛ ተናጋሪ አፍሪካዊ ጋዜጠኞችም እንዲሁ ለአንድ ወር የሚቆይ ስልጠና፣ የአረብኛ specialized ስልጠናም እንዲሁ ይካተትበታል። ይህ እንደ አፍሪካ የጀመረችው የፕሮፓጋንዳ ዘመቻ መነሻውም ሆነ መድረሻው የአባይ ጉዳይ ነው። የህዳሴ ግድቡን ምንም ማድረግ ባትችልም ኢትዮጵያውያኑን በመረጃ ጦርነት ማናከስና ማመሰቃቀል ግን ቀሪ አማራጯ የሆነ ይመስላል። ለዚህ ደግሞ በኢትዮጵያ ስር እየሰደዱ የሚታዩት የጥላቻ ንግግሮችና ግጭቶች አመቺ ይሆንላታል። ይህ የካይሮ የፕሮፓጋንዳ ጦርነት እንደ ሀገር ሁሉንም ባለድርሻ ያቀናጀ አፋጣኝ ዝግጅትን የሚጠይቅ ነው። መረጃው የስሌማን አባይ ልጅ ነው። ሩሲያ ከአሜሪካ ጋር ያላትን ሁሉን አቀፍ ትብብር ልታቋርጥ እንደምትችል አስጠንቅቃለች። የሩሲያ የውጭ ጉዳይ መስሪያ ቤት ሀገሪቱ ከአሜሪካ ጋር ያላትን ማንኛውንም ግንኙነት ወዲያ አሽቀንጥራ ልትጥል እንደምትችል ነው ያስጠነቀቀው። በሩሲያና በዩክሬን መካከል ባለው ጦርነት አሜሪካ ዋነኛ ተዋናይ መሆኗን ሞስኮ ስትገልጽ መክረሟ የሚዘነጋ አይደለም። ሩሲያ ይህንን ማስጠንቀቂያ የሰጠችው አሜሪካ የሩሲያን ሀብቶች ለመያዝ እቅድ ማዘጋጀቷን ተከትሎ መሆኑን የውጭ ጉዳይ መስሪያ ቤቷ በምሬት ገልጿል። አሜሪካ የሩሲያን ሀብት ለመያዝ ያዘጋጀችውን ሰነድ ተግባራዊ እንዳታደርገውም ሞስኮ ጠንካራ ማስጠንቀቂያን እየሰጠች ነው። በሩሲያና ዩክሬን ጦርነት ምክንያት ከሩሲያ ጋር ግጭት ውስጥ የገባችው አሜሪካ በታይዋን ጉዳይም እንዲሁ ከቻይና ጋር እንካ ሰላንትያ ውስጥ ገብታለች። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ ቤጂንግና ዋሽንግተን የለየለት የቃላት ጦርነት ውስጥ መግባታቸውንም ዓለም እየተመለከተ ነው። ከዚህም ባለፈም ቻይና በፔሎሲና በቤተሰቦቻቸው ላይ ማዕቀብ ከመጣልም አልፎ በአሜሪካ ላይ እርምጃ መውሰዷንም ገልጻለች። በዚህም የተነሳ ቻይና ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧንም አስታውቃለች። አሁን ላይ አሜሪካ በኢኮኖሚና በወታደራዊ ጉዳዮች ላይ ከሚፎካከሯት ቻይናና ሩሲያ ጋር በተመሳሳይ ጊዜ የገባችበት እሰጥ አገባ ውጥረት ውስጥ ከቷታል። የናንሲ ፔሎሲ ጉብኝትና የዩክሬን ጦርነት አሜሪካ ከሩሲያና ቻይና ጋር ያላትን ግንኙነት የሚወስኑ የመጨረሻ ጉዳዮችን መስለዋል። ቻይና ከፔሎሲ ጉብኝት በኋላ በታይዋን ስድስት አቅጣጫ የአየር፣ ባህርና ሌሎች አይነት ወታደራዊ ልምምድንም እያደረገች ትገኛለች። አሁን ደግሞ ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብሮቿን ማቋረጧን ያሳወቀችም ሲሆን ተጨማሪ ውሳኔዎች ሊኖሩ እንደሚችሉም ዓለም እየተጠባበቀ ነው። አሜሪካም በበኩሏ ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧ ትክክል እንዳልሆነም ገልጻለች። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የምን ተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።